ዛሬ ደግሞ የምናየው መሰረታዊ ሶስት የቤተ ክርስቲያን ሕጎች ናቸው። ስንት አልኳችሁ? ስንት አልኳችሁ? ምንድን ናቸው? መሰረታዊ ሕጎች ናቸው። ቤተ ክርስቲያን በእነዚህ ሶስት ሕጎች ላይ ነው የጸናችው። ይህም በደንብ ያዙ እሺ። ለምን መሰላችሁ? አሁን ሕጓን ስናቅ፣ የተመሰረተችበትን ስንረዳ፣ አንደኛ ከቤተ ክርስቲያን ጎን እንቆማለን። ሰዎች ተከታይ አንሆን። ያም መጥቶ እንደፈለገ ወደዚህ ወደዛ አይነዳንም ማለት ነው። አሁን የተቸገርነው ይሄ ነው። የእኛ ምዕመናን የዋህ ናችሁ። ያም ይመጣና የሆነ ነገር ይላል፣ ወደዛ ይወስዳችኋል። ይሄኛውም ይመጣና የሆነ ነገር ይላችኋል፣ ወደዛ ይወስዳችኋል። ሕጉን የሚያውቅ ሰው ግን ነው ቤተ ክርስቲያን ምንድን ነው የምትለው፣ ሕጓ ምንድን ነው የሚለው፣ ስርዓቷ ምንድን ነው የሚለው ብሎ ይጸናል ማለት ነው። አያችሁ፣ አሁን ይሄ አጥማቂ ነን ፈዋሽ ነን ምናምን የሚሉ ሰዎች ህዝቡን እንዴት እየተጫወቱበት እንደሆነ፣ ይሄ የሆነው ከምን አንጻር ነው? እኛ ጠንቅቀን ሕግና ስርዓቷን ካለማወቅ የተነሳ። ስለዚህ እነዚህ መሰረታዊ ሕጎች በጥንቃቄ ካወቅናቸው ቤተ ክርስቲያን ምን እንደሆነች እንረዳለን ማለት ነው። እና እንደው በጣም በማንኪያ ነው እንድታውቁ የምፈልገው። ይሄንን መሰረታዊ ነገሩን ከተረዳችሁ በጣም በቂ ስለሆነ፣ ከዛ በኋላ ግን እያነበባችሁ ሌሎችንም ትምህርቶች እየሰማችሁ ማዳበር ስለሚቻል ነው። እነዚህ ሶስት ሕጎች ቀኖና፣ ማሚን ዶግማ፣ ቀኖናና ትውፊት ይባላል። ምን ምን አልኳችሁ? ዶግማ፣ ቀኖናና ምን ትውፊት ይባላል። እነዚህ ሶስት ትምህርቷ፣ ስርዓቷ፣ ስርዓተ አምልኳ፣ ቅዳሴዋ፣ ማህሌቷ፣ ሰዓታቷ፣ በአጠቃላይ አገልግሎቶቿ በእነዚህ ሶስት ሕጎች የተጠቃለሉ ናቸው። ተመልከቱ። በእነዚህ ሶስት ሕጎች፣ ከእነዚህ ሶስት ሕጎች ውስጥ ከወጣ ያ ስርዓት የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት አይደለም ማለት። ይህን ጥንቅቅ አድርጋችሁ በደንብ አስረግጣችሁ ማወቅ ያስፈልጋል። ስለዚህ ዶግማ የምንለው፣ ዶግማ እንግዲህ የግሪክ ቃል ሲሆን የማይለወጥ፣ የማይሻሻል፣ የማይቀየር፣ የማያረጅ፣ የማያፈጅ ማለት ነው። አሁን እግዚአብሔር ያረጃል? አያረጅም ማለት። ተመልከቱ። አሁን አምልኮተ እግዚአብሔር የሚለወጥ አይደለም አይደለ? ስለዚህ ዶግማ ማለት መሰረተ እምነት ነው፣ የምናምነው ነገር ማለት፣ የምንቀበለው ነገር ማለት፣ የምንሞትለት፣ ሰማዕትነት የምንቀበልለት፣ ሕይወታችን የምንሰጥለት ነገር ዶግማ ነው በቤተክርስቲያናችን። ተመልከቱ። ስለዚህ መሰረተ እምነት ነው። የሃይማኖት ምስጢሩ በስፋት ተገልጾ በቁጥር ተቆጥሮ የተቀመጠበት። አሁን ኦርቶዶክሳዊ እምነት ዝም ብሎ እንደ ውሃ ፈሳሽ እንደ እንግዳ ደራሽ የተደረገ ትምህርት አይደለም። ስፍር ልክት ቁጥር ተደርጎ የተቀመጠ፣ ከዛ አንወጣም ማለት ነው። የትኛውም አባት በዘመናት ቢመጣ፣ የትኛውም መምህር በዘመናት ሲመጣ ትምህርቷ ምንድን ነው? ወጥ ነው፣ አንድ። ኢትዮጵያ ላይ የሚሰጠው፣ አሜሪካ ላይ የሚሰጠው፣ አውሮፓ ላይ የሚሰጠው፣ ሌላ አፍሪካ ሀገር ላይ የሚሰጠው ኦርቶዶክሳዊ ትምህርት አንድ ወጥ። ተመልከቱ። ይህን ያደረገው ለምንድነው? ዶግማ ነው፣ መሰረተ እምነት። ስለዚህ በዘመናት በጊዜ በሁኔታዎች የማይቀየር ነው። ሌላው ለምሳሌ እንደው ለማንሳት ያህል መጽሐፍ ቅዱስ አሁን ዶግማ ነው። በቅድስት ቤተክርስቲያናችን 81ዱን መጽሐፍት እንቀበላለን። እንግዲህ ይሄ የምንይዘው በዘልማድ 81 እንላለን አይደል? በእርግጥ የምንይዘው ብቻውን 81 አይደለም፣ 73 ነው። ስምንት የስርዓት መጽሐፍቶች አሉ፣ ስንደምራቸው 81 ይሆናል። ስለዚህ 81 በቁጥር 81 የሆነ መጽሐፍ ቅዱስን እንቀበላለን። ያን መጽሐፍ ቅዱስ ግን መጨመርም መቀነስም አይቻልም። ምን ስለሆነ? ዶግማ ስለሆነ፣ መሰረተ፣ ምክንያቱም መጽሐፍ ቅዱስ ቃለ እግዚአብሔር ስለሆነ። እግዚአብሔር ይለወጣል? እግዚአብሔር ይቀነሳል? እግዚአብሔር ይጨመራል? በቃ እግዚአብሔር እግዚአብሔር ነው፣ ስሙም እግዚአብሔር ነው ይላል መጽሐፍ ቅዱስ። ተመልከቱ። ስለዚህ መጽሐፍ ቅዱስ ዶግማ ነው። ያን ዶግማውን ግን አባቶች በተለያየ መንገድ ተርጉሞ ያስተምሩናል። ለምሳሌ ዛሬ ስለ ዘርዘሪው ሲነገር ነበር አይደል? ማቴዎስ ወንጌል ምዕራፍ 13 ላይ ቅድም በዋናው ካህን ሲነበብልን አይደለ? እዛ ላይ አሁን ዘርዘሪው ወጣ ዘራ፣ አንዱ መንገድ ዳር ወደቀ፣ አንዱ ደግሞ ጭንጫ ላይ ወደቀ፣ አንዱ ሾክ መካከል ወደቀ፣ አንዱ መልካም መሬት ላይ ወደቀ ይላል። ይሄንን ተርጉሞ ከኛ ሕይወት ጋር ያስተምሩናል። ይሄም ትርጉም ግን እኔ ደስ ባለኝ አልተረጉሙም። አባቶች ይሄ የሚተረጎመው በዚህ ልክ ነው ብለው ለክተው ተርጉሞ አስቀምጠውታል። ስለዚህ ያንን እየጨለፍን ምን እናደርጋለን? እንጠቀማለን ማለት ነው። ልክ ባለሙያ ሴት የሰራችውን ወጥ እየጨለፍን እየቆጠብን እንደምንጠቀመው ማለት ነው። እንደዛ እናደርጋለን እንጂ ሌላ የሌለ ትምህርት አናመጣም። ስለዚህ መጽሐፍ ቅዱስ ቅዳሴ፣ ቅዳሴ አሁን ዶግማ ነው። የቤተ ክርስቲያን ዋና ስራዋ ቅዳሴ መቀደስ። እንደውም አንድ የራሻ ኦርቶዶክስ ፓትርያርክ ምን አሉ? The main purpose of the church is doing ቅዳሴ ወይም ደግሞ doing liturgy ነው የሚለው። የቤተ ክርስቲያን ዋና ስራዋ ቅዳሴ መቀደስ፣ ቅዳሴ መቀደስ። ተመልከት፣ ዋና ስራዋ ቅዳሴ። ታዲያ ሲቀደስ ወይም ደግሞ ቅዳሴ የሌላት ቤተ ክርስቲያን ቤተ ክርስቲያን ልትሆን አትችልም። በሌላ ቋንቋ ለምን ቢባል በቅዳሴ ሰዓት ሁል ጊዜ እንደምንነግራችሁ ክርስቶስ በአካል የሚገኝበት፣ እመቤታችን የምትገኝበት፣ መላእክት የሚገኙበት፣ ቅዱሳን ጻድቃን ሰማዕታት የሚገኙበት ነው ይሄ ቅዳሴ ህብረት። ስለዚህ ይሄ መሰረተ እምነት ነው። እኛ የምድራውያን ብቻ ሳይሆን ከሰማያውያን ጋር ህብረት የምናደርግበት ነው ቅዳሴ። ስለዚህ ቅዳሴን በምንም መልኩ ልንቀይረው ልናሻሽለው አንችልም። አፈጻጸሙ ግን ቀኖና ሊሆን ይችላል። ከሰዓት ሊሆን ይችላል፣ ጠዋት ሊሆን ይችላል። ጾም ሲሆን ከሰዓት ይሆናል አይደል? ብዙ ጊዜ ጾም ሲሆን፣ እንዲሁም ደግሞ ሰንበት ሲሆን እንደዚህ ደግሞ ጠዋት ይሆናል። ፍስክ ሲሆን ጠዋት ይሆናል። አንዳንድ ጊዜ ደግሞ በአካባቢው ሁኔታ፣ ከአካባቢው ሁኔታ እየተነሳ ለምሳሌ ጭው ያለ በረሃ ላይ ብትሄዱ ከሰዓት ማስቀደስ ሊያስቸግር ይችላል። ያንን አባቶች ተነጋግረው ቀኖናውን ሊያስተካክሉ ይችላሉ። ቅዳሴ ግን ምን አይልም፣ አይቀርም። ቅዳሴ አይቀርም። አፈጻጸሙን ግን ሰዓቱን ሊያስተካክሉት ይችላሉ። ስለዚህ ቅዳሴ ዶግማ ነው። ስለዚህ ቅዳሴ የማያስቀድስ ምዕመን ኦርቶዶክስ ነኝ ሊል አይችልም ማለት ነው። በሌላ ቋንቋ ተግባብተናል፣ ተግባብተናል አይደል? ስለዚህ ቅዳሴ የማያስቀድስ ምዕመን ምን ሊሆን ነው? ምን ሊል አይችልም? ኦርቶዶክስ ነኝ ሊል አይችልም። ለምን? እየተሳተፈ አይደለማ፣ ከህብረቱ የለም። ተመልከቱ። ስለዚህ ቅዳሴ ማስቀደስ ዶግማ ነው፣ ግዴታችሁ ነው፣ ግዴታችሁ። ትምህርቱ ይሄ ነው። በነገራችን ኦርቶዶክሳዊ የሆነ ምዕመን ይኸውላችሁ፣ እንደውም አሁን በእኛ ዘመን ሰለጠንን እያልን ሰይጠን ሆነን ምን ሆነ መሰላችሁ? መተን ስንፈልግ ግማሽ ቅዳሴ ላይ ገብተን አስቀድሰን ደስ ካላለን እንወጣለን። አይደለም? እንደዛ አይደል የምናደርገው? ወይም ደግሞ ጠዋት እንመጣና የተወሰነ ሰዓት ቆይተን ደግሞ እንሄዳለን። እንዲህ የሚባል ቅዳሴ ምን ማለት መሰላችሁ? አሁን ሰው ወይም ደግሞ ወደ ቅዳሴ ገብቻለሁ ይባላል አይደል? ወደ ሰማያዊ ስርዓት ገብተናል። አሁን ምድራዊ ስርዓት ውስጥ አይደለንም ያለነው። ወደ ሰማያዊ ስርዓት፣ ወደ መላእክቱ አገልግሎት፣ ወደ ጻድቃን፣ ወደ ሰማዕታቱ አገልግሎት ገብቻለሁ እያልን ያንን አገልግሎት ነው አቋርጠን የምንወጣው። ያ ማድረግ ራሱ መደፋፈር። እንደውም አባቶቻችን መላእክት ይቀስፋሉ ይላል። በዛ ሰዓት ወደዚህ ወደ ማውራት የግል ነገር ወደዛ ወደ አይፈቀድም። ጸጥ ብሎ ቀጥ ብሎ ቆሞ ምን ማድረግ ነው? ልቦናችንን ሰቅለን ከእግዚአብሔር ጋር እያገናኘን ዙሪያችን መላእክት ቅዱሳን እንዳሉ እያሰብን ቅዳሴውን መፈጸም ነው የሚገባ። ስለዚህ ዶግማ ነው ቅዳሴ። ገብቷችኋል አይደል? አዎ። ስለዚህ ቅዳሴ ዶግማ ነው እንዳልኳችሁ። የሰዓቱ ጉዳይ ግን ቀኖና ሊሆን፣ ጾም ዶግማ ነው በቤተ ክርስቲያን። እማይጾም ኦርቶዶክሳዊ ሊኖር አይገባም። ቅድስት ቤተ ክርስቲያን ጾምን ከ7 ዓመት ጀምሮ ታለማመዳለች። እድሜያቸው 7 ዓመት ሲሆን ኦርቶዶክሳዊ ልጆቻችን እንዲለማመዱ ታደርጋለች። ከ12 ዓመት ጀምሮ ደግሞ የንስሐ አባት እንዲኖራቸው ታደርጋለች። ንስሐ አባት እንዲኖራቸው እና እንዲጾሙ ግድ ነው። አንድ ኦርቶዶክሳዊ ሰው መጾም ግድ ነው። ጾም ማለት ለእግዚአብሔር የምንገብረው የሰውነታችን ስጦታ ነው።
መስዋዕት ነው። ተመልከቱ። ለማ ብለን ነው የምንጾመው አይደል? ለእግዚአብሔር ብለን አይደል? ለእግዚአብሔር ብለን ነው አይደል የምንጾመው? ዞሮ ዞሮ ለእኛው ነው፣ ግን ለእግዚአብሔር ብለን አይደል የምንጾመው? ጾሙ ስለተባለ ጥቅሙ ለእኛ ነው። ለእግዚአብሔር ምንም የሚጨምርለት ነገር የለም አይደል? ግን እግዚአብሔር ስላዘዘን እንጾማለን። ይሄ ትእዛዝ መፈጸም ነው። ስለዚህ ጾም ግዴታ ነው። የጾም ሰዓት ግን ቀኖና ሊሆን ይችላል። በዚሁም ቀኖናውን አብሬ እየነገርኳችሁ ነው። ጾም ለምሳሌ በተለመደው በፍትሐ ነገሥቱ ፀሐይ እስክትጠልቅ፣ በተለይ በወርሃ ጾም ፀሐይ እስክትጠልቅ ጾሙ ነው የሚለው ፍትሐ ነገሥቱ። ግን ደግሞ በዘመኑ እንግዲህ ሰው ደካማ እየሆነ ስለመጣ አባቶችም ይህን ስለተረዱ ከቀኑ በኢትዮጵያ ሰዓት አቆጣጠር እስከ 9 ሰዓት አደረጉት ማለት ነው አይደል? በሲኖዶስ እስከ 9 ሰዓት እንጾማለን። ይሄ የአዋጅ አጽዋማት በሆኑ ሰዓት። ከዛ ውጪ ለምሳሌ የሚያጠቡ ህሙማን የታመሙ ካሉ በተለያየ መንገድ እስከ 9 ሰዓት መጾም የማይችሉ ከሆነ ከንስሐ አባቶቻቸው ጋር እየተነጋገሩ ሰዓቱን adjust ሊያደርጉላቸው ይችላሉ። ጾም ግን አይቀርም ማለት። ተመልከቱ፣ ለጾም ቤተክርስቲያን የምትሰጠውን ክብር እንደው እንድታውቁት። ሕፃን ልጅ ለምሳሌ በ40 በ80 ይጠመቃል አይደል? በ40 በ80 ከተጠመቀ በኋላ ስጋው ደግሞ እስኪቀበል ድረስ ጡት አይጠባም አይደል? እናንተ ታጠባላችሁ፣ ጎበዞች ናችሁ አይደል? ለምን መሰላችሁ? ገና በዛች እድሜ እንኳን ያን ጾም እንዲለምድ ይደረጋል በቤተ ክርስቲያን። አንድም ለክብረ ስጋው ደሙ ነው። ስጋው ደሙን የምንቀበለው በጾመ ሰውነት መሆን ስላለበት፣ ስለዚህ ሕፃናት እንኳን በ40ና በ80 ክርስትና ተነስተው ምን ያደርጋሉ? ስጋው ደሙ እስኪቀበሉ ድረስ፣ ተጠምቀው እስኪቀበሉ ድረስ ጡት እንዳይጠቡ ይደረጋል። ስለዚህ የጾምን ክብር እንድታዩት ነው ቤተ ክርስቲያን። ስለዚህ ዶግማ ነው አፈጻጸሙ፣ ሰዓቱ ግን እንደ ሁኔታው ሊሻሻል ይችላል። ሌላው አስርቱ ትእዛዛትን ማንሳት እንችላለን። አስርቱ ትእዛዛት አሁን ማንም ሊቀንሳቸው ሊጨምራቸው ዶግማ ናቸው፣ መሰረተ እምነት ናቸው። ማንም ሊጨምራቸው ሊቀንሳቸው፣ አይ በቃ ይሄኛው እኔ ደስ ስላላለኝ አልጠብቀውም፣ ይሄኛው ግን ስለምወደው ሁሌ እጠብቃለሁ የምንለው ሕግ የለም። አስርቱም ትእዛዛት እኩል ናቸው። ስድስቱም የአዲስ ኪዳን ትእዛዛትም እኩል ናቸው። ምንቀንሳቸው ዶግማ ናቸው። ስለዚህ እነዚህ በጣም መሰረታዊ ጉዳዮችን አንስቶ ማየት ይቻላልና ዶግማ ማለት መሰረተ እምነት። አምስቱ አዕማደ ምስጢራት፣ ሚስጥረ ሥላሴ ወደፊት እንመጣባቸዋለን። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ እነዚህ ሁሉ ዶግማ ናቸው። አንድ ሰው ተነስቶ አይ ሥላሴ አንድም ሶስትም ከምል ይልቅ አንድም አራትም ናቸው ሊል አይችልም፣ አይችልም። በቃ ዶግማ ነው። ሥላሴ አንድም ሶስትም ናቸው። ከዚህ ሊጨምር ከዚህ ሊቀንስ አይችልም። ሚስጥረ ሥጋዌ ላይ መጥቶ አይ ክርስቶስ ሁለት ባህሪ ነው ሎቱ ስብሐትና ቢል አይችልም። ምክንያቱም የሚስጥረ ሥጋዌ ዋናው ትምህርት የክርስቶስ ሰው መሆንን ማሳየት ነው። ሰው የሆነበት ደግሞ በተዋህዶ እንደሆነ ማስረዳት። ስለዚህ ፍጹም አምላክ ፍጹም ሰው መሆኑን ነው ቤተክርስቲያን የምትመሰክር። በተዋህዶ ሰው የሆነ አምላክ ብላ ትናገራለች። ይህ ዶግማ፣ ይህን ልናሻሽለው አንችልም እና እንደነዚህ ያሉ ናቸው። ስለዚህ ዶግማ ዶኮ የሚል የግሪክ ቃል አለ። ከዛ የተወሰደ ነው። የማይሻሻል፣ የማይለወጥ፣ የማይቀየር፣ የማያረጅ፣ የማያፈጅ ማለት ነው። ይሄ በደንብ ልንይዘው ያስፈልጋል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 እስከ 21 እንደሚለን ይህም በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት፣ ጻፉት እንጂ እያለ ይነግራል። ስለዚህ ነገረ እግዚአብሔር የሰዎች የአእምሮ ውጤት አይደለም ማለት ነገረ እግዚአብሔር። ስለዚህ እግዚአብሔር ራሱ ሰዎችን አነሳስቶ ያጻፈው ያናገረው እንደሆነ ይነግረናል ማለት ነውና፣ ስለዚህ ዶግማ ይህንን ይመስላል ማለት ነው። ጥያቄ ያላችሁ ግን ከዛ በፊት ወደ ሌላ ከመሄዴ በፊት ዶግማ ገብቷችኋል? የዛሬ 15 ቀን ስትጠየቁ ደግሞ አይ እንዳትሉ እሺ። ዶግማ ገብቶናል? ገብቷችኋል አይደል? ጥሩ እሺ።
እንግዲህ ይሄ ቅድም ያነሷቸው ናቸው። ለምሳሌ የመጽሐፍ ቅዱስ ቃል ዘላለማዊ ነው፣ ሰው ሊቀይረው አይችልም። ዘላለማዊ ነው። በቃ እኛ እናልፋለን፣ የእግዚአብሔር ቃል ግን አያልፍም አይደል? ስለዚህ ዘላለማዊ ነው የሚለውን ነው። ማቴዎስ 5 ላይ እውነት እውነት እላችኋለሁ ሰማይ ምድር እስኪያልፍ ድረስ ከሕግ አንዲት ዮታ ወይም አንዲት ነጥብ ከቶ አታልፍም ይለናል ማለት ነው። ስለዚህ የእግዚአብሔር ቃል የሚያልፍ አይደለም፣ የሚያረጅ አይደለም ለማለት ነው። የእግዚአብሔር ቃል በጣም ወሳኝና የማያልፍ እንደሆነ እነዚህ ጥቅሶች የሚያሳዩ ናቸው ማለት ነው። እና detail ጥቅሶቹ ላይ አልሄድባቸው። ሁለተኛው ቀኖና። አሁን አንዱ በጣም በተለይ በእርግጥ ኢትዮጵያም አሁን በደንብ እየሰፋ መጥቷል። በተለይ ግን ውጭ ሀገር ላይ ያለችው ቤተክርስቲያን የምትፈተነው በቀኖና ጥሰት ነው። በምን አልኳችሁ? በቀኖና ጥሰት። ቀኖና ማለት እዛ ላይ እንደምታዩት ቃሉ የግሪክ ነው፣ ሸንበቆ ማለት ነው። ምን ያገናኘዋል አለምትል ሸንበቆ አሁን በጥንት ጊዜ ግሪካውያን ይሄ ሜትር፣ ያርድ ምናምን ኢንች የምንለው ሳይመጣ በፊት በሸንበቆ ነበረ ርዝመት የሚለኩት። ሸንበቆ ረጅም ነው አይደል? እሱን ነው እንደ ርዝመት መለኪያ የሚጠቀሙበት እና መለኪያ መስፈሪያ ነው ሸንበቆ። ስለዚህ ቃሉ ከዛ ተወሰደ ማለት ነው። እና የጥንት አባቶች ሸንበቆ ለርዝመት መለኪያነት ይጠቀሙበት እንደነበረ ክርስቲያኖችም ሃይማኖታቸውን የሚጠብቁበት መለኪያ ስርዓት ቀኖና ይባላል። ቀኖና ማለት ስርዓት ማለት ነው። በሌላ ቋንቋ ስርዓት፣ ስርዓተ ቤተ ክርስቲያን። አሁን እንደው እናንተ እንኳን በምታስተውሉት አሁን ብጠይቃችሁ ያልፈረሰ የቤተ ክርስቲያን ስርዓት አለ ብላችሁ ታስባላችሁ? የለም። ከላይም ጀምር፣ አሁን ከጳጳሳት እንኳን ብንጀምር ስርዓተ ጵጵስናው በጣም ፈርሷል። አሁን በምን ሆኗል? በብሔር አይደል? በመንደር ሆኗል። ግን እንደዛ ነው ስርዓቱ አይደል? እግዚአብሔር የመረጠው ጸጋ ምንም አይነት ቋንቋ ተናጋሪ ሊሆን ይችላል። By the way ምንም አይነት ቋንቋ፣ ምንም አይነት መልክ፣ ምንም አይነት color ሊኖረው ይችላል። እግዚአብሔር የመረጠው ለዛ ያበቃው ጸሎት ተደርጎ ስርዓት አለው የራሱ ማለት። ቤተክርስቲያን በዛ መንገድ ነበር ጳጳሳትን የምትሾመው። አሁን ምን ሆነ? በብሔር የብሔር ተዋጽኦ አለ። ከነከሌ ይሄን ያህል ከሆነ እነከሌ ደግሞ ይከፋቸዋል። ስለዚህ ምን ይደረግ? እንደው በቃ ጠጋ ያለ ሰው አምጡ። ምን አመጣ እሱ? ይኸው ደፋሮች፣ ሃይማኖትን የማያውቁ የጳጳሳት ልብስ የለበሱ መናፍቃን ገቡ ሲኖዶስ ውስጥ። በድፍረት ወጥተው ቤተክርስቲያን የማታስተምረውን ትምህርት የሚናገሩ ሰዎች መጡ ማለት ነው። አያችሁ፣ ስርዓት ተጣሰ። ይሄ ስርዓተ ጵጵስና በመጣሱ የመጣ ነው። ወደ ካህናቱ ብንወርድ ምኑን እናወራ? የምትሰሙት በየቦታው ለቅስናው ማለት ነው። ቅስና የራሱ ደግሞ መመሪያ ደንብ አለው የሚሾምበት። ያንን ጥሰው በተለያየ መንገድ የሚሾሙ አካላት ስለመጡ ቤተ ክርስቲያንን የሚዳፈሩ ጳጳሳቱ ሲያወጡ፣ አሁን ስልጣነ ቅስናን እኮ የሚሰጠው ጳጳስ ነው። ጳጳሱ በ any time ስልጣኑን ማንሳት ይችላል። ይችላል አይችልም? ግን አሁን አንታዘዝም የሚሉ ካህናት በቃ ሞልተዋል። ጥፋታቸውን አርመው ተስተካክለው ንስሐ ገብተው በቤተ ክርስቲያን መኖር ሲችሉ እንደ ጀብደኝነት አደባባይ ወጥተው የሚፎክሩ ቀሳውስት በዓይናችን እያየ ይሄ በጣም የሚሰብር ነው። እንደ ኦርቶዶክስ የሚሰብር ነው። ዲያቆናት ምንን እንላለን? ከሹመቱ ጀምሮ ማለት አይ ይማራል ይልና ገና ውዳሴ ማርያም እንኳን ያልቻለ ዲያቆን የተሾመ ሀገር አይደል ያለው አይደል? አሁን ዛሬ እኮ መያዣ መጨበጫ አጥቷል እኮ ውጭ ኢትዮጵያም ነው በነገራችን ላይ አሁን ኢትዮጵያም እንደዚሁ። የጥንቶቹ ግን ያው ቀሲስ ሊነግሩን ይችላሉ። ያው አባቶች አሉ። አንድ ዲያቆን ግብረ ዲቁና የሚባል ትምህርት አለ። ያን ጠንቅቆ ውዳሴ ማርያሙን ጠንቅቆ ዳዊቱን ጠንቅቆ እንደገና ደግሞ መልክአ ማርያም፣ መልክአ ኢየሱስ ይህን ጠንቅቆ በቃል ተፈትኖ ጳጳሱ ፊት ቀርቦ ካላለፈ በል ተምረና ነው የሚባል። አሁንስ አይ ቆይ ይማራል፣ በቃ ስጡት ዲቁና ይባላል። ገቡና ምን አደረጉ? ቤተ መቅደሱ መጫወቻ ሆነ። ይሄ በጣም የሚሰብር ነው። እውነቴን ነው የምላችሁ። አብረን ልናለቅስበት የሚገባ ይሄ የፈረሰው ምንድን ነው? ቀኖና ቤተክርስቲያን ባለመጠበቁ።
ቀኖና ቤተክርስቲያን ባለመጠበቅ እኔና እናንተ ምዕመናን ስንት ቀኖና አፍርሰን፣ ቅድም እንዳልኳችሁ ቤተ ክርስቲያን ምን ትላለች ከማለት ይልቅ አባ ከሌ ምን አሉ፣ ቄስ ከሌ ምን አሉ፣ እኔ ቄስ እንትና ደጋፊ ነኝ፣ እኔ አጥማቂ እንትና ነኝ፣ እንዲህ አይደል እያለን ያለን ነው። ህጉ እንደዛ ነው? እንደዛ አይደለም። ህጉ እንደዛ አይደለም። ግን እኛ ራሳችን ተከፋፍለናል። አሁን አሁን ነው ትንሽ የተሻለው እንጂ በውጭው ዓለም በነበረን እኮ ቤተክርስቲያን ሶስት አራት ቦታ ተከፋፍላ በነበረች ሰዓት የአንዱ አጥቢያ ምዕመን ወደ አንዱ አጥቢያ ይሄድ ነበር አይደል? ልክ እንደ ሌላ፣ ልክ እንደ አህዛብ ቤተክርስቲያን እያየን really አሁን እግዚአብሔር ያን ጸሎት ይቀበለዋል ብላችሁ ታስባላችሁ? በመከፋፈል ህይወት ውስጥ ያለን ክርስትና እግዚአብሔር ይደግፈዋል ብላችሁ ታስባላችሁ? እንደዛ እንዳናስብ። እግዚአብሔር እንደዚህ ከአመፃ ጋር ደስ የሚለው አምላክ አይደለም። ይሄ ሁሉ የመጣው ምንድን ነው? ቀኖና ቤተ ክርስቲያን፣ ምዕመን በትክክል የምዕመን ድርሻውን ባለማወቅ፣ ካህናቱ የክህነት ድርሻቸውን ባለማወቃቸው ያ የፈጠረው ችግር ነው። እና ቀኖና በጣም በብዙ መንገድ ቤተ ክርስቲያንን እያፈረሰ ያለ ነው። ኢትዮጵያ የዛሬ ዓመት አካባቢ ነበርኩና በጣም ሄደን እኔ አላቅም እንግዲህ ከዛ በፊት ስላልሄድኩኝ የማውቀው ድሮ ጉባኤ ማታ ነው አይደል? ሰርክ ጉባኤ። አሁን የተጀመረው ፈሊጥ ልክ እዚህ ሀገር እንደሚደረግ እዚህ አሁን ችግር ስለሆነ ምዕመኑ ያው በሳምንት አንዴ ስለሆነ ምን የሚመቸን የምንመጣው ነው። ስለዚህ አሁን ይህ ትምህርት እኮ በዚህ ሰዓት አይሰጥም አይደል? በኢትዮጵያ context እንደዛ አይደል? ወንጌሉ ይነበባል። የዕለቱ ወንጌል ነው የሚተረጎመው ቅዳሴው ላይ መሀል ላይ ማለት እዛው ተርጉሞ ያልቃል በቃ እንጂ እንዲህ አይነት የአውደ ምሕረት ትምህርት የለም። እዚህ ግን ችግር ስለሆነ ሁሉን ነገር አንድ ላይ እናደርጋለን። ኢትዮጵያ ላይ አሁን ቅርብ ሄዳችሁ ያያችሁ ሊሆን ይችላል። ልክ ቅዳሴው ስጋው ደግሞ እንደተመለሰ አውደ ምሕረት ላይ ሞንታርቦ ምኑ ምኑ መጥቶ ሌላ የ3 ሰዓት መርሃ ግብር ይቀጥላል። እቱ በሰላም ሳይባል በጣም ይከብዳል። ቅዳሴ ራሱን የቻለ ቅድም ያልኳችሁ ዶግማ ነው። ከአሐዱ አብ እስከ እቱ በሰላም የሚለው እስኪጠናቀቅ ድረስ ምዕመን አይነቃነቅም። ያ ስርዓት ተፈጽሞ ከዛ ይካሄዳል። አሁን እንደዚህ አይነት ነገር መጥቷል። መድረኩ አውደ ምሕረቱ ላይ ከዘፈን የማይተናነስ መዝሙር የሚባል ይሄ መንፈሳዊ ዘፈን ይመጣል። በቃ በዛ በተቀደሰበት ቦታ ላይ ሌላ ሌላ በቃ ውጥንቅጡ ጠፍቷል። ይሄም እንትን ሲባል ፉክክር ነው። በየአጥቢያው አንዱ ጋር ተደረገ፣ ሌላው ጋር ተደረገ። አሁን በየአጥቢያው ተደርጓል እና በጣም ያሳዝናል። እንድታውቁት ነው አሁን እኔ በደንብ እንድትረዱት እንዲገባችሁ። ስለዚህ ቅዳሴ ምንም የሚቀላቀልበት ነገር ራሱን የቻለ ንጹህ መስዋዕት፣ ንጹህ አገልግሎት እና ስርዓት አለመጠበቅ በጣም እንትን ያደርገናል። ብዙ ማንሳት እንችላለን። ከአለባበስ፣ ከአነጋገር፣ ቤተክርስቲያን ከምንመጣበት፣ ቤተክርስቲያን ውስጥ ከምንሰጠው አገልግሎት አንጻር ወዘተርፈ እያልን ብንዘረዝረው እያንዳንዳችን ቀኖና ቤተክርስቲያንን ጥሰናል። ስለዚህ የሚጠቅመን ምንድን ነው? ቀኖና ቤተክርስቲያን ማወቅ የእኔ ድርሻ ምንድን ነው? የአባቶች ድርሻ ምንድን ነው? ቤተ ክርስቲያን ምንድን ነው የምታስተምረው የሚለውን ጠንቅቆ ለማወቅ ቀኖና ቤተክርስቲያንን መረዳት ያስፈልጋል። ቤተክርስቲያን ለሁሉም ስፍራ ሰጥታለች። ባይገርማችሁ ቅዳሴ አሁን ምዕመን ካሌለ እኮ ቅዳሴ አይደረግም። ሕጉ ያ ነው፣ ታውቃላችሁ። ምዕመን ካሌለ ቅዳሴ ለማን ነው የሚሰጠው የሚደረገው ቅዳሴ? አንድ ሁለተኛ የምዕመን ድርሻ አለ። ቅድም እንትኑ ላይ ካያችሁ እኮ ይበል ካህን ይላል፣ ይበል ዲያቆን ይልና ይበል ሕዝብ። ሕዝብ ካሌለ ማን ሊል ነው የሕዝቡ አይደል? አሁን ቄሱ ካሌሉ የእሳቸው ማን ይላል? ቅዳሴ አይኖርም እኮ አይደል? በቃ ሕዝብም ካሌለ ቅዳሴ የለም። እና ተመልከቱ፣ ቤተክርስቲያን ሰጥታናለች፣ ሰርታ የኛ አለማወቅ ችግር ነው። የኛ አለማወቅ ችግር ነው። እና ቀኖና በጣም መሰረታዊ ነገር ነው። ሌሎቹ ደግሞ ቀኖና ቤተ ክርስቲያንን በራሳቸው ጊዜ የሚያሻሽሉ ደግሞ አሉ። ከምዕመን ጀምሮ ቅድም እንዳልኳችሁ ከምዕመን ዲያቆን፣ ቄስ፣ ጳጳስ ድረስ መሄድ እንችላለን። የራሳቸው ቀኖና ቤተ ክርስቲያን እንኳን ምዕመን እንኳን ዲያቆን እንኳን ቄስ እንኳን ጳጳስ ቀርቶ ለምሳሌ በሲኖዶሳችን ወደ 100 የሚደርሱ ሊቃነ ጳጳሳት አሉ አይደል? 50ዎቹ በሆነ ቦታ ላይ ተሰብስበው ይህን ሽረናል ቢሉ አይችሉም። ይህን ታውቃላችሁ? አይችሉም። ቀኖና ቤተክርስቲያን ለምን መሰላችሁ? እንደ ቅዱስ ሲኖዶስ የቅዱስ ሲኖዶስ ምልአተ ጉባኤ ላይ ተቀምጠው እኛና መንፈስ ቅዱስ ወስነናል ሲሉ ነው ቀኖና ቤተክርስቲያን የሚሻሻል። ሰምታችሁኛል? ሰምታችሁኛል? ስንቶቹ ግን የቀኖና ቤተክርስቲያንን ለማሻሻል ሞክረው በግለሰብ ደረጃ። ስለዚህ ቀኖና ቤተክርስቲያን ሊሻሻል ይችላል። ቅድም እንዳልኳቸው ለምሳሌ ምንድነው ጾም እስከ 12 ሰዓት ወይም ፀሐይ እስክትጠልቅ ተብሎ ነበር አይደል? በሲኖዶስ ተቀምጦ ምዕመኑ አሁን ባለበት context አይችልም፣ ስለዚህ ሰዓቱን እንቀንስ ብለው እኛና መንፈስ ቅዱስ ወስነናል ብለው እስከ ቀኑ 9 ሰዓት እንዲሆን አደረጉ ማለት ነው። ተግባብተናል። አሁን ተነስተው ነገ ቀሲስ እዚህ አይ ቅዳሴ እስከ እኩለ ማን ነው ጾም እስከ እኩለ ቀን ነው ቢሉ ይችላሉ? አይችሉም? አይችሉም። በቃ እውነታው ይሄ አይደለም? ይሄ ነው በቃ በደንብ እንድታውቁት ነው። አሁን ከቀሲስ ጋር ይሄን ማለታቸው ከእናንተ ጋር ምንም ያጣላ ነገር የለም። ስርዓቱ ይላል ወይ ነው አይደለም? ፍትሐ ነገሥቱ ይላል ወይ? ስርዓተ ቤተ ክርስቲያኑ ምንድን ነው የሚለው? ካልሆነ አይ ቀሲስ ይሄ ስርዓተ ቤተ ክርስቲያኑ እኮ የሚለው ይሄ ነው፣ ስለዚህ በዚህ መንገድ እኮ ሊሆን አይችልም ነው እንጂ የምንለው ጸብ ቡራ ከረዩ ውስጥ አንገባም። ስናውቅ በእውቀት ነው የምንነጋገረው ማለት ነው። ተግባብተናል አይደል? ስለዚህ ቀኖና ቤተክርስቲያን እንደዛ ነው እና ማንም ቅዱስ ሲኖዶስ በምልአተ ጉባኤ የሚያሻሽለው ጉዳይ ነው እሱ። እና እነዚህን ቅድም ጾም እነዚህ ምናምን አንስተናል፣ ቅዳሴን አንስተናል። So እነዚህን እንረዳ። ይችኛዋን ልጠቅልና ልጨርስ። ትውፊት ሰፊ ነው። ይህንም ዝም ብዬ ትርጓሜውን ልንገራችሁና ምናልባት በሚቀጥለው ጊዜ እንደ እግዚአብሔር ቅዱስ ፍቃድ እናብራራዋለን። ትውፊት እንግዲህ አወፈየ የግዕዝ ቃል ነው። ቅብብሎሽ ማለት ነው። በሌላ ቋንቋ ቅብብሎሹ በሁለት መንገድ ሊሆን ይችላል። አንደኛ በጽሁፍ ሊሆን ይችላል። Okay፣ ወይም ደግሞ ቁሳዊ ይሉታል። በዚህ በቴዎሎጂው ቁሳዊና ቁሳዊ ያልሆነ ተብሎ ለሁለት ይከፈላል። ቁሳዊ ማለት በጽሁፍ ሊሆን ይችላል፣ በቅርጽ ሊሆን ይችላል፣ በዕቃ ሊሆን ይችላል፣ በተለያየ መንገድ የሚተላለፍ ሊሆን ይችላል። ሌላው ደግሞ በቃል ነው። በቃል፣ በጽሁፍ በምንም የሌለ ግን በቃል የሚነገር ነው። በእነዚህ በሁለት መንገድ ትውፊት አለ በቤተ ክርስቲያን። ትውፊት ከሌለ አንደኛ መጽሐፍ ቅዱስ ሙሉ ሊሆን አይችልም። ተግባብተናል። ሌላውን ትተን እንደው መጽሐፍ ቅዱስን ብትወስዱት ሙሉ ሊሆን አይችልም። ለምሳሌ ላንሳላችሁ። የማቴዎስ ወንጌል ምዕራፍ 27 ላይ ስለ ይሁዳ አሟሟት ሲነግረን ቅዱስ ማቴዎስ ይሁዳ ታንቆ ሞተ ይላል። ክርስቶስን የሸጠበትን ብር በተነና ሄዶ ታንቆ ሞተ ይላል። ሐዋርያት ሥራ ምዕራፍ 1 ቁጥር 11 አካባቢ ላይ ደግሞ ስታነቡ ቅዱስ ጴጥሮስ አንጀቱ ተዘርግፎ ሞተ ይላል። ይሁዳ በየትኛው ነው የሞተው? የሚነግረኛል? በሁለቱ? ሁለት ሰው ነው እንዴ? በሁለቱ? እሺ፣ ከዛፏ ወድቆ ሲወድቅ ተዘረገፈ። ጥሩ፣ እሺ፣ እንደዛ ነው። ሲወድቅ ነው የተዘረገፈ። ከስር ያለው ጉቶ አንጀቱን ወጋው፣ ተዘረገፈ። እሺ፣ እሺ፣ ሌላ? እሺ፣ የሞተው አዎ፣ ሶስተኛ መጣ ማለት ነው። ማቴዎስ ታንቆ አለ፣ ሉቃስ ደግሞ አንጀቱ ተዘርግፎ አለ፣ እርሶ ደግሞ በጸጸት።
በጸጸት ራሱን ሰቀለ።
እሺ፣ አሁን እንዴት እናስታርቃቸው እያልኳችሁ ነው። አሁን ማቴዎስን የዋሸው፣ ሉቃስን የዋሸው? አሁን ይህን ታሪክ እኛ 81 መጽሐፍ ቅዱስ እንቀበላለን። አይ ከኛ በላይ የሚቀበል የለም። 81ዱም ላይ ብትሄዱ አታገኙትም ታሪክ። እንዴት ነው የሚታረቀው ካልን ትውፊት የሚያስፈልገው እዚህ ነው። ትውፊት የቃል ቅብብሎሽ ያልኳችሁ። ስለዚህ ምንድን ነው እንደው ጥያቄ እንዳይፈጥርባችሁ ሁለቱም አልዋሹ፣ ሁለቱም ልክ ናቸው። አባቶቻችን ሲያስተምሩ ቅዱስ ማቴዎስ ፈጣን ጸሐፊ ነበር ይላል።
ስለዚህ ያየው ምንድን ነው? ይሁዳ ገመድ ይዞ ሲታነቅ አይቶታል። ሰው ከታነቀ ምን ይሆናል? ይሞታል። በቃ የታወቀ ነው አይደል? በቃ ታንቆ ሞተ ብሎ እሱ ጽፎ ሄደ። ከዛ ቅድም ያላችሁት ትንሽ ታሪኩን ለማስተካከል ይሁዳ ብልጥ ነው። ብልጠት ነው የተጠቀመው። እግዚአብሔር ደግሞ ብልጠት አይፈልግም፣ የዋህነት ነው የሚፈልገው አይደል? ምንድን ነው የይሁዳ ከክርስቶስ ጋር 3 ዓመት ከ3 ወር ሲማር ስለነበረ ሲኦል እንደሚመዘብር ስለሚያውቅ ቀድሞ ሲኦል ገብቶ በቃ ሲያወጣ አብሮ ሊወጣ አይደል? እቺ ብልጠት ናት አይደል? ስለዚህ ያቺ ግዑዟ ዛፍ ምን አደረገች? እንደ ወንድም እንደ ጴጥሮስ ምን በል ንስሐ ግባ እንጂ በብልጠት አይደለም አለችና ጎንበስ አለችበት ይላል። ሞከረው ለሶስቴ፣ ሶስተኛው ላይ ግን ፈጠፈጠችው፣ ወደቀ። ወድቆ ሰውነቱ ተሰብሮ ታሞ በአልጋ ተኝቶ ቆየ። ልክ በክርስቶስ ተነስቶ በ40ኛው ቀን ሲያርግ አያለው ብሎ ሲነሳ የአልጋው አጎበር አንጀቱን ወግቶት አንጀቱ ተዘርግፎ ሞተ። ሉቃስ ደግሞ የትኛውን አየ? አንጀቱ የተዘረገፈውን አየ። አያችሁ፣ አሁን ታሪኩ ሙሉ ሆነ አልሆነ? ምን እንዴት ነው ሙሉ የሆነ? በትውፊት ነው እንጂ አሁን መጽሐፍ የትኛውም መጽሐፍ ላይ አታገኙትም። ይሄ በነገራችን ብዙ ጊዜ አሁን ከፕሮቴስታንት ጋር አንዳንድ እንትኖች ሲኖረኝ እሱ ስጠይቃቸው በቃ ግራ እኛ ምን አገባን ስለሱ ይላሉ። መልስ ሲያጡ ምን አገባን አለ መመለስ መቻል። ሌላ አንድ ልጨምርላችሁና ልጠቅል። ለምሳሌ እመቤታችን ቅድስት ድንግል ማርያም እናቷ ሐና አባቷ ኢያቄም ናቸው አይደል? ናቸው አይደል? የት አገኛችሁት? አቤት፣ ከመጽሐፍ ቅዱስ። ጸሎት መጽሐፍማ ማን ይቀበላል? ውዳሴ ማርያም እኮ እሱ ማን ይቀበላል? ከመጽሐፍ ቅዱስ ነው የሚለው አይደል? አሁን ፕሮቴስታንቱ ጋር ስትከራከር ከየት አመጣው? ሉቃስ ወንጌል ላይ አለች አሉ ሐናና ኢያቄም አሉ የሉ የሉ። ከየት መጡ? እመቤታችን ራሱ ከየት መጣች? መጽሐፍ ቅዱስ ላይ ይጠይቃል። ቅድስት ቤተክርስቲያናችን ስንዱ እመቤት ናት። አያችሁ፣ ትውፊትን የምትቀበለው ለዚህ። አሁን ትውፊት ከሌለ ማለት ምን ማለት ነው? ይሄ ታሪክ እኮ ሙሉ አይሆንም። ድንግል ማርያም በቃ መጽሐፍ ቅዱስ ላይ ከየት እንደመጣች አይነግረንም። ባይዘው ለማርያም ማን ነው ለዮሴፍ እንደታጨች ብቻ አይነግረንም። ማን ከየት እንደተወለደች የዳዊት ዘር ናት ምናምን ይላል እዛ መጽሐፉ ላይ፣ ግን exactly እናት አባቷ ማን እንደሆኑ ግን አይነግረንም መጽሐፍ። እሱ ብቻ አይደለም። በነገራችን ላይ አሁን ፕሮቴስታንት ድንግል ማርያም አታማልድም ምናምን ተነሳች አልተነሳችም ይሉናል። መጽሐፍ ቅዱስ ላይ ድንግል ማርያም ሞታለች ተብሎ ተጽፏል አለ? መጽሐፍ ቅዱስ የምታነቡትን ነው የምጠይቀው። የለም። እመቤታችን ሞታለች ተብሎ የለም መጽሐፍ ቅዱስ አይደል? ግን ሰው ናት አይደል? ትሞታለች አይደል? ሞተ ስጋ ይገጥማል። አያችሁ፣ ቤተ ክርስቲያን ይሄንን በምንድን ነው የሞላችው? በትውፊት። በትውፊት። የእመቤታችን እንዴት ነው ውልደቷ፣ እድገቷ፣ ይህም በመሳሰለው 64 ዓመት በዚህ ምድር እንደኖረች አባ ኤፍሬም እንደሚነግረን፣ እንዴት አይነት እረፍት እንዳረፈች፣ የተደረገውን ነገር አሁን ፊታችን አሁን ነሐሴ የምንቀበለው ጾም ያንን በተመለከተ ነው በሰፊው እዛ ላይ ስለሚተነተን። So ምንድን ነው እያልኳችሁ ያለው? ትውፊት በጣም መሰረታዊ ነገር ነው። ክርስቶስም ጋር መምጣት እንችላለን። በነገራችን ላይ አሁን ጌታችን እመቤታችን ጋር ተወለደ። ከዛ 30 ዓመት ሲሆነው በዮሐንስ እጅ ተጠመቀ ይላል። እስከ 30 ዓመት የት ነበር? መጽሐፍ ቅዱስ ላይ የለም። በነገራችን አንድ ጊዜ 12 ዓመት ሲሆነው በቤተ መቅደስ ታየ። ከዛ ውጪ የለም። የት ነበረ ካልን ምንም መጽሐፍ የለም። ግን ትውፊት በጣም መሰረታዊ፣ በጣም መሰረታዊ እና በጣም በርካታ ነገሮችን ማንሳት እንችላለን። እና ስለዚህ ትውፊት የሚለው ውርስ ቅብብል ማለት ነው። አንድ ትውልድ ከእርሱ በፊት የነበረውን ነገር ለሚቀጥለው ትውልድ የሚያስተላልፈው፣ ይሄ በዘይቤ ሊሆን ይችላል፣ በኑሮ ሊሆን ይችላል፣ ቅድም እንዳልኳችሁ በቃል ሊሆን ይችላል፣ እንደገና በቅርጽ በጽሁፍ ሊሆን ይችላል። በተለያየ መንገድ የምንቀባበለው ቅብብሎሽ ነው። ለምሳሌ እዚህ ሀገር ምን ይባላሉ? የቤተሰቤን ምን ላስቀጥል ነው የሚባለው?
Legacy አይደል? Legacy ማስቀጠል አይደል? አሁን እሱ it's part of ትውፊት ነው ማለት፣ ከትውፊት የመጣ ነገር፣ ቅብብሎሽ የምንለው legacy ን ማስቀጠል ቅብብሎሽ ነው አይደል? የነበረው ማስቀጠል ልክ እንደዛ ነው። እና ይሄ በጣም መሰረታዊ የሆነ የቤተክርስቲያን ትምህርት ነው ማለት ነው። ትውፊት በሕገ ልቦና፣ በሕገ ኦሪትና በሕገ ወንጌል በሶስቱም የቤተ ክርስቲያን ዕድሜ ያለ ነው ትውፊት። ለምሳሌ የመጀመሪያው መጽሐፍ እንግዲህ ነቢየ እግዚአብሔር ሙሴ፣ ከዛ አስቀድሞ ሄኖክ እንደጻፈ መጽሐፈ ሄኖክ ይነገራል። አስቀድሞ ሄኖክ የአዳም ሰባተኛ ትውልድ ነው። ያኔ እንደጻፈው ይነገራል። ግን officially በመጽሐፍ ቅዱስ ጥናት ውስጥ የምናገኘው የመጀመሪያው መጽሐፍ ጻፊ ሙሴ ነው። አምስቱን ኦሪት መጽሐፍት የጻፈ ሙሴ። ከሙሴ በፊት እነ አብርሃም፣ እነ ሎጥ፣ እነ ኖህ፣ ሌሎች ደጋግ አባቶች ነበሩ። እስከ አዳም ስትሄድ መጽሐፍ አልነበረም በዛ ዘመን። በምን ኖሩ? በምን ኖሩ እነዚህ ደጋግ አባቶች? እንደውም የ patriarchs ነው የሚባሉት፣ የቤተ ክርስቲያን አባቶች፣ በእድሜ ራሱ በቃ የበለጸጉ፣ እግዚአብሔርን በደንብ ያገለገሉ እንደነ አብርሃም ያሉ አባቶች። እነሱ አሁን የተጻፈ ሕግ አልነበራቸውም፣ የሚያነቡት መጽሐፍ አልነበራቸውም። በምን ኖሩ ስንል ያንን ነው የሚያመጣልን። ስታጠን፣ እሺ።
አሁን ይሄ ትውፊት ማለት ከትውልድ ትውልድ የተላለፈ የሚመጣ እንደ እምነት የሚታመን ማለት ነው። ግን አሁን አይ፣ it's okay፣ ይሰማል። ግን አሁን ፕሮቴስታንቶች እንበል አሁን መጽሐፍ ቅዱስ ላይ ነው የት አለ ብለው የሚከራከሩ። አሁን ይህንንስ ትውፊቱን ከትውልድ ትውልድ የተላለፈ የሚመጣው እነሱን ያሳምናል ወይስ እኛ እናሳምናቸዋለን? እንዴት ነው ይሄ?
እነሱ አይቀበሉም፣ ትውፊትን አይቀበሉም እነሱ።
ይሄ ለእኛ ብቻ ነው ማለት ነው።
አዎ፣ ለኛ አሁን ለኛ ብቻም ሳይሆን እኛ ምንድን መሰላችሁ? አሁን ለምሳሌ የቤተ ክርስቲያን አራት ባህሪያት አሏት አይደል? አራት ባህሪያት። ከአራቱ ባህሪያት አንዱ ቤተ ክርስቲያን ምንድን ናት? ሐዋርያዊት ናት አይደል? ሐዋርያዊት ናት ማለት ምን ማለት ነው? ምን ማለት ነው? ትምህርቷ ስርዓቷ ምንድን ነው ማለት ነው? የሐዋርያት ትምህርት ነው። ተግባብተናል። So ይሄ apostolic succession ይሉታል። የሐዋርያዊ ቅብብሎሽ ጠብቆ የመጣ። አሁን እነሱን ስናናገራቸው፣ ስንወያይ ከፕሮቴስታንቱ ጋር ምን ይላሉ? አይ እኛ እኮ ከካቶሊኮች ጋር ነበርን። ስለዚህ succession ኣችን ወይም ይሄ apostolic succession የሚባለው ሐዋርያዊ ቅብብሎሽን በካቶሊኮች መንገድ እኛም ይደርሰናል ይላሉ እነሱ። እንትኑ እንደሚያስፈልግ ያውቃሉ። ለምን የሆነ ቦታ ላይ የሚጀመር ክርስትና የለም። ክርስትናው ቀጥታ የት ነው መሄድ ያለበት? ክርስቶስ ጋር። የአዲስ ኪዳን ጀማሪ እሱ አይደል? አሁን እኛ ከአቡነ ማትያስ ጀምራችሁ ወደ ኋላ ብትቆጥሩ በቀጥታ ሄዶ ማን ጋ ይደርሳል? ቅዱስ ጴጥሮስ ጋር፣ ክርስቶስ ጋር ይደርሳል። በቀጥታ ስትቆጥሩት ማለት ሐዋርያዊ ሰንሰለቱን ጠብቆ የመጣ ቅብብሎሽ የምንለው አንዱ እሱ ነው። ገብቷል። ፕሮቴስታንቱ ግን ምንድን ነው የሚሉት? አንድም ምን ያደርጋል ትውፊት፣ በቃ ባመንበት ሰዓት ድነናል ነው የሚሉት እነሱ። አንድ ሁለተኛ ደግሞ በጣም ስትከራከራቸው የሚሉት አይ እኛ ከካቶሊክ ነው፣ ሉተር ከካቶሊክ አይደል የወጣው? ከእነሱ ስለወጣን በእነሱ በኩል እኛ ጋር ይደርሳል ይላል። ካቶሊኮች ራሳቸው ግን ይሄኛው እንትን የላቸው። Of course ትውፊት አለን ይላሉ፣ ግን broken የሆነ የተለየ ከሐዋርያቱ እንትን የተለየ ነው እና በዛ መንገድ ነው ማለት ነው። ተግባብተናል። ጥሩ። I think ሰዓት ወስጃለሁ ዛሬ ይመስለኛል። እነዚህ እንግዲህ የትውፊት ማሳያዎች ናቸው። መጽሐፍትን አንብቡ በደንብ። እንዳልኳችሁ ለምሳሌ ቁሳዊያን አለ፣ አያችሁ አይደል? በሁለት ይከፈላል ብያችኋለሁ። ትውፊት ሁለት አይነት ትውፊት አለ። ቁሳዊ አለ፣ በመጽሐፍ ንዋያተ ቅድሳት፣ ገዳማት ላይ በካታኮምብ ውስጥ ራሱ የተሳሉ ስዕሎች፣ የተጻፉ ጽሑፎች፣ እነዚህ ሁሉ አንዱ የትውፊት አካል ናቸው ማለት ነው። ቃላውያን የምንላቸው አሉ። ለምሳሌ እዚህ ላይ አንድ ነገር ላንሳላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ብርሃነ ዓለም ቅዱስ ጳውሎስ ለጢሞቴዎስ ምን ይለዋል? ኢያኔስና ኢያንበሬስም ሙሴን እንደተቃወሙት ብሎ ጽፎለታል። ይሄ ታሪኩ ምን መሰላችሁ? ኢያኔስና ኢያንበሬስ የተባሉት የግብፅ ፈርዖን ጠንቋዮች ናቸው። እግዚአብሔር ሙሴን ወደ ፈርዖኑ ሲልከው ሙሴ በትሩን ምድር ላይ ጣለና የሙሴ በትር ምን ሆነች? እባብ ሆነች አይደል? ይህንንማ የኔም ጠንቋዮች ያደርጉታል ብሎ ሁለቱን ጠራቸውና እነሱም ጣሉት።
እባብ ሆነች፣ ግን የሙሴ በትር ዋጠቻቸው ይላል አባቶቻችን። So አሁን እነዛ ሁለቱ ጠንቋዮች ስማቸው ኢያኔስና ኢያንበሬስ ነው እያለን ነው እዚህ። አያችሁ፣ የሁለቱ ጠንቋዮች። ይሄ ግን ኢያኔስና ኢያንበሬስ የሚለውን ስም የትኛውም የብሉይ መጽሐፍ ውስጥ አታገኙት። የትኛውም የብሉይ መጽሐፍ ውስጥ አታገኙት። ታዲያ ቅዱስ ጳውሎስ ለጢሞቴዎስ ከየት አምጥቶ ኢያኔስና ኢያንበሬስ ብሎ ነገራቸው ስንል በቃል እየተቀበለው የመጣው ነገር አለ ማለት የሚነግረን እሱ በቃል ከአባቶቹ እየተማረ የመጣው ጉዳይ አለ ማለት። ስለዚህ ኢያኔስና ኢያንበሬስ ብሎ ያንን ያስቀምጣል። ከፍ ብሎ ሁለተኛ ተሰሎንቄ ላይ እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ይላል። በቃላችንም ቢሆን እንደገናም ደግሞ በመልእክታችን በጽሁፍም ቢሆን ብሎ ያስቀምጣል። ስለዚህ ሁለት አይነት ነገር አለ። አሁን ይሄ practically በእኛ ቤተክርስቲያን ይታያል። የቃል ትምህርት አለን አይደል? በአብነት ትምህርት ቤት አሁን አብነት ትምህርት ቤት ብትሄዱ የአብነት ተማሪዎች መጽሐፍ ሳያዩ እዚህ ውስጥ በቃል ብዙ ነገር ይነግሩናል። ያው በቤተክርስቲያናችን ታውቃላችሁ፣ አንድ የመጽሐፍ ሊቅ ሞተ ማለት አንድ library እንደተቃጠለ ነው የሚቆጠረው። ለምን? ብዙ መጽሐፍት እዚህ ውስጥ ይይዛሉ። የቃል ትምህርት የሚባል በቃል የሚይዙት በቃል ይይዛሉ። የቃል ትምህርት የሚባል practically ታዩታል። በጽሁፍም ደግሞ ብራና ደግሞ ቀለም በጥብጠው ብራና ዳምጠው ብዕር ቀርጸው ደግሞ ይጽፋሉ። አያችሁ፣ በሁለቱም መንገድ ነው። እንደው ብራናው ቢቃጠል እንኳን እዚህ ውስጥ ያለው ደግሞ ተመልሶ ይጻፋል። አያችሁ ጥበባቸው ማለት። ስለዚህ በሁለቱም መንገድ ያለ ጉዳይ እና በቃልም በጽሁፍም ትምህርት በጥንት ጊዜ የተለመደ ነው። ይህን ቤተክርስቲያን አሁንም ይዛ ያለችው እንደሆነች እንመለከታለን ማለት ነው። እና በአጠቃላይ እነዚህ ሶስት ህጎች ዶግማ፣ ቀኖና፣ ትውፊት የቤተ ክርስቲያን መሰረታዊ ህጎች ናቸው። ቤተ ክርስቲያን ከዚህ ውጪ ምንም የምትሰራ ስርዓት የላትም ለማለት ነው። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር እንደወደደ እንግዲህ ቀሪውን እንቀጥላለን። ይቆየን። ወስብሐት ለእግዚአብሔር።